አሜሪካ በየመን የሁቲ አማጽያን የጦር ማዘዣ ይዞታዎችንና የቁጥጥር ማቀላጠፊያ ማዕከላት ላይ የአየር ድብደባ መፈጸሟ ተሰማ። ጥቃቱ አማጽያኑ በቀይ ባህርና በኤደን ባህረ ሰላጤ አካባቢ የሚተላለፉ የንግድ መርከቦች ላይና በዩናይትድ ስቴትስ ባህር ኃይል ጥቃትን ለመፈጸም ማስተባበሪያ ሆነው የሚያገለግሉ ማዕከላትን ኢላማ ያደረገ ነው ሲል የአሜሪካ ማዕከላዊ ዕዝ በመግለጫው አስታውቋል። ማዕከላዊ ዕዙ በመግለጫው እንዳብራራውም ጥቃቱ በአሜሪካ ባህር ኃይልና በአካባቢው የንግድ መርከቦች ላይ የሚፈጸመውን ጥቃት ለመከላከል ጦሩ ያለውን ቁርጠኝነት የሚያሳይ ነው። የሁቲ አማጽያን በተደጋጋሚ እንደሚናገሩት በታላላቅ የመርከብ መስመሮች ላይ የሚሰነዝሩት ጥቃቶች በጋዛ የሚፈጸም በደልን ለመቃወምና ከፍልስጤማውያን ጎን መሆናቸውን ለዓለም አቀፉ ማህበረሰብ ለማሳየት ነው። ይህ በእንዲህ እንዳለ የየመን ሁቲ አማጽያን በሁለት የአሜሪካ የጦር መርከቦች ላይ ያደረሱትን የሚሳኤል ጥቃቶች ማክሸፉን ፔንታጎን አስታውቋል። ሰኞ ዕለት በተካሄደው የጥቃት ቢያንስ ስምንት ሰው አልባ አውሮፕላኖች፣ አምስት ጸረ መርከብ ባላስቲክ ሚሳኤሎችና ሶስት ጸረ መርከብ ክሩዝ ሚሳኤሎችን ያሳተፈ ሲሆን ዩኤስኤስ ስቶክዲል እና ዩኤስኤስ ስፕሩንስ የተባሉ የጦር መርከቦችን ኢላማ ያደረገ ነው። ሜጀር ጀነራል ፓት ራይደር ለጋዜጠኞች እንደተናገሩት ጥቃቶቹ እንዲከሽፉ በመደረጋቸው መርከቦቹ ካለመጎዳታቸውም በላይ በሰው ላይ የደረሰ ጉዳት የለም። አማጽያኑ በተደጋጋሚ የሚያካሂዱት ጥቃት ከእስራኤል፣ አሜሪካ ወይም ዩናይትድ ኪንግደም ጋር የተገናኙ መርከቦች ላይ ብቻ ያነጣጠሩ መሆኑን ቢናገሩም ይህ ትክክል አለመሆኑን በተደጋጋሚ ታይቷል። ከወራት በፊት አሜሪካ፣ እንግሊዝና ሌሎች 12 ሀገራት የቀይ ባህር የመርከብ መስመሮችን ከሁቲዎች ጥቃት ለመከላከል Operation Prosperity Guardian የተባለ ዘመቻ ጀምረዋል። ከዚህ በተጨማሪም የአሜሪካና የእንግሊዝ የጦር ጀቶች በተናጥል የመን ወደብ ድረስ በመዝለቅ የሁቲ የጦር መሳሪያዎችን ለማውደም የተለያዩ ጥቃቶችን ቢያደርጉም ቡድኑን ግን ማዳከም አልቻሉም። የሁቲ አማጽያን እንደ አውሮፓውያን አቆጣጠር ከህዳር 2023 ጀምሮ በቀይ ባህርና በኤደን ባህረ ሰላጤ የሚንቀሳቀሱ መርከቦችን ኢላማ ያደረገ ጥቃትን ማድረስ መጀመራቸው የሚታወስ ነው።